ቤዛ ማለት ምን ማለት ነው? እናታችን ቅድስት ድንግል ማርያም የዓለም ቤዛ ናትን? ብዙ ጊዜ ድንግል ማርያም እንዴት የዓለም ቤዛ ትሆናለች ይላሉ። በእርግጥ ግን እናታችን ቅድስት ድንግል ማርያም የዓለም ቤዛ ናት። ቤዛ በቁሙ ሲተረም ዋጋ አለው ወይም ጥቅም አለው ማለት ነው። እንዲሁም ቤዛ የሚለው ቃል ኬቤዛዎቸ ከሚለው የግዕዝ ግስ የተገኘ ሲሆን ቤዛ በቁሙ ሲተነተን እንዲህ ማለት ነው፦ ዋጋ፣ ካሳ፣ ለውጥ፣ ምትክ፣ ኃላፊ፣ ዋቢ፣ ዋስ፣ መድህን፣ ተያዥ፣ ጥላ፣ ጋሽ ማለት ነው። ቤዛ በደቂቅ አገባብ ሲፈታ ደግሞ ስለ ፋንታ ምክንያት የሚሆን ተብሎም ይተረማል። አለቃ ኪዳነ ወልደ ክፍሌ መጽሐፍ ሰዋሰው ግስ በመዝገበ ቃላት ሐዲስ 1948 ዓ.ም ገጽ 266 ወይም ደግሞ በሌላ መንገድ ከሰቴ ብርሃን ተሰማ መጽሐፋቸው ቤዛ ሲተረጉሙ እንዲህ ብለው አስቀምጠውልናል። ለውጥ፣ ካሳ ወይም ደግሞ በአንድ ሰው ላይ መከራና ሞት ተላልፎ መሞት ማለት ነው። ወይም ታደገኝ ወይም ምትክ ሆነኝ ማለት ነው። ወይም ደግሞ ለወጠኝ ማለት ነው። ወይም ቤዛ ሆነኝ ማለት ነው። የበለጠ ለመረዳት አሊያም ቤዛ ስለሚለው ቃል በደንብ ለማወቅ እነዚህን መጽሐፍቶች መመልከት ይቻላል። እንደዚሁም ቤዛ የሚለው ቃል ካሳ፣ የደም ቤዛ፣ አንዱ ሰው የሰውን ደም ስለሚያፈሰው ለውጥ ወይም ዋጋን፣ ገንዘብን፣ ካሳን መስጠት ወይም መዋጀት ማለት ነው። ከሰቴ ብርሃን 1951 ገጽ 532። ድንግል ማርያምን ስለምን የዓለም ቤዛ እንላታለን? የእመቤታችን ቤዛነትም ከላይ በተረዳነው መሠረት ቤዛ ከሚሉት የትርጓሜ ቃላት መካከል ምትክ፣ ዋስ፣ ምክንያት ከሚሉት መካከል ምትክ የሚለውን ስንወስድ ድንግል ማርያም የሔዋን ምትክ በመሆኗ ነው። ምክንያት የሚለውን ስንወስድ ደግሞ ቅድስት ድንግል ማርያም ለእኛ መዳን ምክንያት ስለሆነች ነው። እግዚአብሔር ለዓለም መዳን በድንግል ማርያም ታላቅ ሥራን አድርጓልና ቤዛዊተ ዓለም እንላታለን። የድንግል ማርያም በእምነት መታዘዝ ለዓለም መዳን ምክንያት ሆናለች። አምላካችን ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ዓለምን ስለተቤዠ ቤዛዊተ ዓለም እንላታለን። ቤዛ የሚለው ቃል ለሙሴም ተሰጥቶት እናነባለን። የሐዋ 17:35 በመልአክ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። እንግዲህ ይህ የፍጡር ቤዛነት የእግዚአብሔርን ቤዛነት ይሽራል አይደለም። እንዲያውም ቸር እግዚአብሔር ለወዳጆቹ የሚሰጠውን የባለሟልነት ስጦታ ብዛት ይገልጻል እንጂ። ሙሴ ወገኖቹን ከመጥፋት እንደምን አዳናቸው፣ ተቤዣቸው፣ ታደጋቸው? እንደ ክርስቶስ ደሙን በማፍሰስ ነውን? አይደለም። በእግዚአብሔር ዘንድ ይህን ከጫታቸውን ይቅር በላቸው፣ ያለዚያ ግን ከጻፍኸው መጽሐፍ እባክህ ደምስሰኝ በማለት የተወደደ ጸሎቱን በማቅረብ እንጂ። ዳዊትም ሙሴ በእግዚአብሔር ፊት ባይቆም ኖሮ ሲል የገለጸው ይህንኑ ነው። ስለዚህም መጽሐፍ የጻድቅ ሰው ጸሎት በሥራዋ እጅግ ኃይልን ታደርጋለች ይላል። የእመቤታችንና የድንግል ማርያም ቤዛነት ከጌታችን ከኢየሱስ ክርስቶስ ቤዛነት ጋር ያለው ልዩነት እጅግ የሚራራቅ ነው። ጌታችን በሞቱ የተደረገ ቤዛነት ነው። እንዲሁም በደሙ ዋጅቶ በሞቱ የተደረገ ቤዛነት ነው። ቤዛ ማለት ራስን ስለ ሌሎች አሳልፎ መስጠት ማለት ስለሆነ ጌታችንም ስለ በጎቹ ራሱን አሳልፎ ሰጥቷል። ሆኖም የዓለም ቤዛ ነው። ታዲያ የዓለም ቤዛ ክርስቶስ ከሆነ ድንግል ማርያምስ ቤዛ ስለምን ነው ቢሉ ክርስቶስ ዓለምን ሁሉ ከሞት ወደ ሕይወት ያሻገረበት፣ ኃጢአታችንን ሁሉ የደመሰሰበት የሚደመስስበትም ክቡር ደሙ ቅዱስ ሥጋው ከእመቤታችን ስለነሳው ነው። በዚህም ክርስቶስ ከመወለዱ አንስቶ በቤተልሔም የከብት ግርግም ተጀምሮ በግብፅ ስደቱ፣ በቀራንዮ ስቃዩና ሞቱ ሁሉ አብራዋለችና በክርስቶስ የድህነት ሥራ ውስጥ የእመቤታችን ሥራ ጉልህ ሆኖ ይታያልና ነው። ለማጠቃለያ ያክል ሙሴ ምክንያት ሆኖ ነፃ ያወጣቸው ለጥቂት ነገዶች ወይም ለእስራኤላውያን ብቻ በመሆኑ ቤዛ ብቻ ተብሏል። ወላዲተ አምላክ ድንግል ማርያም ግን ምክንያተ ድኅነት ሆና ነፃ ያወጣችው ዓለም ሙሉ ስለሆነ ክርስቶስ ለዓለም ሁሉ ተሰቅሏልና ቤዛዊተ ዓለም ትባላለች። የኢየሱስ ክርስቶስ ቤዛነት የባሕሪ ገንዘቡ ሲሆን ለቅዱሳንም በጸጋ ተሰጥቷል። በመጽሐፍ የጸጋ አምላክነት ለቅዱሳን ተሰጥቶ እናያለን። እግዚአብሔርም ሙሴን አለው፣ እኔ ለፈርዖን አምላክ አድርጌሃለሁ። ክርስቶስ የዓለም ብርሃን እንደሆነ እንዲሁ ደግሞ ቅዱሳንንም እናንተ የዓለም ብርሃን ናችሁ በማለት በጸጋ የዓለም ብርሃን እንደሚባሉ መጽሐፍ ምስክር ነው። የቤተ ክርስቲያን ትምህርት እንዲህ ነው። ክብርና ምስጋና ለቤዛዊተ ዓለም ለእመቤታችን ለቅድስት ድንግል ማርያም ይሁን።